ነው?
ወረቀት ነው already በቃ የ process ኡ ወረቀት ነው፣ እንትን ነው የቀረን፣ interview ነው የቀረን እና
وبشر الصابرين الذين إذا أصابتهم مصيبة قالوا
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ጋር አልሐምዱሊላ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ወደ ቪዲዮ።
ስለ አመጣጡ አይደለም እኮ፣ ስለ game ስለመምጣት ምናምን ሳይሆን እኔም በእርግጥ አብዛኛውን ነገር ወደ ቁም ነገርም እንትን አለውም ነበር። ግን በቃ ከአሁን ከ2 ወር በፊት ምናምን መቶ ሲያገኘኝ እና በቃ ብቻ ስናወራ ያለው ነገር አሪፍ ነው እና እነሱም እንደሚፈልጉት ነው። አንተ ላይ ደግሞ እንዳልኩ ነው፣ ተስፋ ምናምን አላገኘሁብህም። እሱ I know ብዙ እንደምታደርግልኝ ምናምን አውቃለሁ፣ ግን ተስፋ አልሰጠኝም። ብቻ እንዴት ብዬ አንተን ስለ ትዳር ላስብ? እንደምታስብ እራሱ እኮ አላውቅም። ይሳም እንደምታስብ እራሱ እኮ ነግረኸኝ አታውቅም። ውለታ ደግሞ እንዳለብኝ ታውቃለህ። የእሱን ምን ያህል ሲያደርግልኝ እንደነበረ ምናምን ታውቃለህ።
የፈለገ ነገር ባያደርግልሽ ከገንዘብ ይበልጣል እንጂ እኔና አንቺ ካሳለፍነው ጊዜያቶች ይበልጣሉ።
ስለ
ይበልጣሉ። ገንዘብ ነው ቁም ነገሩ።
ገንዘብ ነው ቁም ነገሩ።
እና ምንድን ነው ውለታ ይሰራልሽ እኮ በገንዘብ ነው።
እኮ ገንዘብ ብቻ እኮ አይደለም።
እና ምንድን ነው?
እንዴ ሳም፣ እኔ እኮ ምንም ተስፋ አልሰጠኝም። እንዴት ነው አንተን ተማምኜ የምቀመጠው?
ስለምን ተስፋ የምታወሪው? እንዴ እንደዚህ አይነት ነገር እየሄድሽበት ከሆነ እኮ መናገር አለብሽ።
አይደለ እኔ ማግባት እንደምፈልግ ምናምን ያሁን አላውቅም። በምን አውቃለሁ? አግራኛ አታውቅ ምንም እንትን ብለን አናውቅም።
እንደውም እኮ አንቺ ነሽ ተግባርሽም ንግግርሽም የማይመስለው እንጂ እኔ የማደርገውን እኮ ታውቂያለሽ አይደል እንዴ?
ምን ነው ተግባር የማይመስለው?
ምንሽም አይመስልም። በቃ አንድ ሰው ትዳር ስለፈለገ ብቻ ታገቢያለሽ እንዲህ ወንድ እኮ ነሽ።
ማለት
በቃ ትዳር ስላስፈለጋት ብቻ እድሜዋ ስለደረሰ ብቻ አግቢ ስለተባለች ብቻ ማግባት ነበረብኝ እንዴ? አንድ ቀን እኮ ፍሬ ሆነሽ አውርተሽኝ አታውቂም። አንቺም ቢሆን ምን ላውራ?
እኔ ምን ላውራ?
ምን ሁሉም ነገር ወንድ ልጅ ነው እንዴ? ተግባሩም ወንድ ልጅ፣ ንግግሩም ወንድ ልጅ መሆን አለበት። መፈተን ነው እንደ ወንድ ልጅ መሆን። የማደርገው ነገር እኮ እንዳለ ታውቂያለሽ። እያንዳንዷ ነገ future ኤ ላይ ያለሽ ብዬ የማሰብሽ ሴት ስለሆንሽ እንጂ ዝም ብዬ ምን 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 ለምን አብረን እንሰራለን? ለምን አሁን ራሱ የሁሉ ሰው ስንት ሰው ነው ከእሷ ጋር መሆን ለአንተም ይጎዳል ለእሷም ይጎዳል የሚለው። አንቺ የራስሽን ነገር አመቻችተሽ ከዛ እኔ እሺ አለፍሽ ሄድሽ ተሳካልሽ፣ እኔስ
እንዴ በቃ ህይወት ይቀጥላል።
ወደ ምንድን ነው የሚቀጥለው? እና ህይወት የሚቀጥል ከሆነ እዚህ ሆነሽ አትቀጥይም እንዴ?
እኔ በቃ አልችልም። አሁን እኮ ይህ ሁሉ ነገር ከተደረገ በኋላ ወደ በኋላ መመለስ አልችልም።
የምርሽን ነው?
እንዴ ሳም፣ እኔ በቃ እኔ ተስፋ ቆረጥኩ ባንተ።
መቼ አውርተን ምንድን ነው ሀሳብ ብለሽ መቼ ጠይቀሽኝ ነው ተስፋ ስለመቁረጥ ስላለመቁረጥ የምታወሪው? እኔ ብዙ ሰው እንደምታወሪ አውቃለሁ እኮ በፊት አይደለ gamer እያለሽ ምናምን። አሁን game ቆመ። በምን ምክንያት ነው ከእነሱ ጋር relation ሽ የምትቀጥይው?
ታውቀዋለህ ሳም።
እንደ even እኮ ሲመጣ ሲያገኝሽ ራሱ እኮ ምንም የማውቀው ነገር የለም። በዚህ ልክ እኮ ነው አንቺ።
አይ የምነግርበት ምክንያት አለ ብዬ ስላላመንኩ ነው እንጂ እኮ እነግርህ ነበር።
ምን ማለት ነው? አንቺ ቆይ ምንድን ለእኔም ለምን ፈልጊኝ ለስራ?
ስራ ነበር የሚያገናኘኝ።
እ
ስራ ነበር የሚያገናኘኝ።
እኔ ለስራ እኮ ማንም ሴት ትሰራለች ከኔ ጋር፣ ስራ ነው እንደሚያገናኝሽ?
እኮ መጀመሪያ እንዴት እንደጀመርን አትርሳ። በቃ ስንጀምር እንደ ቀልድ መስራት ጀመርን። ከዛ በኋላ አብረን መወደድ ጀመርን። ከዛ አብረን መስራት ጀመርን አይደለ? እንደዛ እኮ እንደ ድንገት ነው። የኛውም ደግሞ እንደ ቀልድ ነው። በቲክቶክ ምክንያት ተዋወቅን። ከዛ አንዳንድ አንዳንድ ነገሮችን ስናወራ ከአንተ ጋር ቁም ነገር ምናምን እያሰብን እንዳልሆነ ምናምን ነገርኩት ያኔ። Even የመኪናው ጊዜ ራሱ እሱ ደንግጧል። እንዴት ይሄን የሚያክል ስጦታ እንዴት ሰጠሽ ምንም ነገር ሳይኖር ምናምን ብሎ እንደውም ጭራሽ ወደኋላ
ያኔ እና ለምንድን ነው ታዲያ ያኔ ያልነገርሽኝ እንደዚህ ሲሆን?
ምን ልንገር?
እንደዚህ እንደዚህ አለኝ፣ ከአንድ ሰው ጋር እንደዚህ ነገር አለኝ፣ process ላይ ነኝ ምናምን ምናምን ነገር አልሽ።
እንዴ already እኮ በቃ አንተ ይኸውልህ ያኔ ሲጀመር ታውቃለህ እንዴት እንደነበረ ምናምን። መጀመሪያ ላይ በደንብ እዚህ ቲክቶክ ላይ ምናምን በደንብ ሳንሰራ በፊት እንዴት support እንደሚያደርገኝ እንዴት ሁሌ በቃ ያግዘኛል። ደግሞ ታውቃለህ ቤተሰብም ማገዘው እኔ እንደሆንኩኝ ቤት መርዳት ምናምን እንዳለብኝ እና ብዙ ኃላፊነት ስላለብኝ ለሱ ነገሮችን የሚያቀልልኝ እሱ እንደነበረ ምናምን ታውቃለህ። እና አንተ ያው እንደ እርዳታ ነው መሰለኝ ያሰብኩ የነበረው። ብቻ እኔም እንደዛ ነበር ያሰብኩት። ቁም ነገር ምናምን አስቤ አይደለም። ዝም ብዬ ሲያወራኝ አወራለሁ እንጂ እኔም ቁም ነገር አስቤ ምናምን ነገር አልነበረም። በእኔ ቦታ ሆነህ እስኪ አስበው ይሳ፣ አንደኛ ስራችንን ታውቀዋለህ፣ ህዝብ ፊት ነው። ሀዘናችንም ደስታችንም ሀራሙም ሀላሉም ህዝብ ፊት ነው። ሰው እያየን ነው የምንሰራው። ስንት በቃ እኔ ደግሞ ታውቃለህ ቤተሰብ ምናምን ምናምን እንትን የምልበት የምረዳበት ምናምን ሌላ ስራ እንደሌለኝ ታውቃለህ። ይሄ ነው ያለኝ አማራጭ አይደለም። እዛ ነው እንጂ እኔም አሁን መሰደቡን ምናምን ምናምን የሰውን comment ምናምን ፈልጌው አይደለም። በቃ ግዴታ ስለሆነብኝ ነው እንትን የምለው። እና at least እዛ ከሄድኩኝ በቃ ቢያንስ የራሴን የምለውን ነገር ምናምን ስራ ጀምሬ ነገራቶችን ምናምን ማስተካከል እና ከዚህም የተሻለ ለ family ም ለራሴ ማድረግ እችላለሁ። እሱ አንደኛ አማራጭ ነው። ሁለተኛ ደግሞ ያው እንትኑንም ታውቀዋለህ፣ ማህበረሰቡንም ቤትም ምናምን እንዳገባ እንዴት እንደሚጨቀጭቁኝ፣ እኔም ደግሞ በቃ ከቀን ወደ ቀን ከቀን ወደ ቀን በቃ የሚያገኘኝም ሁሉም ነገር ብቻ እንዳገባ ነው እንትን የሚለኝ የሚገፋፋኝ። እና እሱን ነገር ደግሞ ሳስበው በቃ ማግባት አለብኝ፣ ገባ፣ እስከ መቼ መውለድ አለብኝ፣ እድሜ እየሄደ ሲሄድ ምናምን ማግባት አለብኝ፣ መውለድ ቁም ነገር ብቻ እፈልጋለሁ። ምናልባት ለአንተ እንደምትለው አንተ እኮ እያሰብኩ እኮ ሊሆን ይችላል ስለ ትዳሮች እኮ እንደዚህ ነገር የምታደርገው፣ ግን ለእኔ በቃል ስለማስነግረኝ እየፈለክ ይሁን እያልፈለክ ይሁን አይገባኝም። እና ነገሮችን ደግሞ እነዚህ በቃ ሳላስበው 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 ነው በቃ እንደማልፈልገውም ስለሚያውቅ ነው መሰለኝ የተሰካካው፣ አላውቅም እንጂ እንደ ቀልድ ነው የተጀመረው እንጂ እኔ ከአንተ ወይ ጥቅም አስፈልጬ ወይም ጥቅም ፈልጌ ምናምን አይደለም። ሀሳቤም እንዳልሆነ ታውቃለህ። ውጭ ሄዶም የመኖር ሀሳብ እንደሌለኝ ታውቃለህ። እንደማልፈልግም ታውቃለህ። እንደውም more አንተ ነበር ከምፈልገው ነበር። እኔ ሀሳቤም አልነበረም ፍላጎቴም አልነበረም። ግን በቃ ቀስ በቀስ ነው እያወራን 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 ስንሄድ በቃ ጥሩ ሰው ነው እና ትዳር በጣም ይፈልጋል። ልክ እኔ እንደምፈልገው ትዳር ይፈልጋል። ትልቅ ሰው ነው። ትልቅ ሰው ስለ ያው በቃ ጎልመስ ያለ ነው ምናምን ከኔ የሚበልጣልም በአስተሳሰብም በምንም አሪፍ ነው። እና like ቤተሰብ ጋር እንትን ስለው በቃ እነሱ እንደሚፈልጉት አይነት ነገር ነው፣ ገባ? እና በዛ በዛ ነው ሰው ማግባት ስላለብኝ ምናምን በቃ አንተ ጋር ምንም ተስፋ አላገኘሁም። ከአብሮ ከመስራት ከምናምን የዘለለ እኔ ማግባት እንደምፈልግም እኮ አላውቅም እንጂ እኔ አንተን ነበር የምመርጠው ታውቃለህ። ከአንተ አይበልጥብኝም ምንም ነገር። እኔ ወይ ለጥቅም ብዬ ምናምን እንዲመስልህም አልፈልግም ይሄን ነገር ማድረግ። በዛ ላይ ደግሞ ሶስተኛ ደግሞ እዛ ሄጄ ነገሮችን ምናምን ካስተካከልኩ በኋላ አንተንም አመጣሃለሁ ወደዛ ወደ እኔ ጋር። እና ከነዚህ ነገሮች ነው እንጂ አስቤበት ወይ ምናምን አይደለም እንትን ያልኩት የተስተካከለው። እና already አሁን interview ነው የቀረኝ።
መቼ ነው interview?
አሁን በሚቀጥለው ሳምንት አረጋገባለሁ።
ሰው ከዛ ካለፍሽ መሄድ ነው።
አዎ፣ ከተሳካ ካለፍኩ አብዛኛው እንትኑ ይሳካል ነገር ነው። ከተሳካ እንደዛ እንትን ነው። ከዛ አንተንም አምጣለሁ።
እንደዚህ እየሰራን አይደል እንዴ? ወዴት ነው የምታመጪኝ?
No፣ እዛ የተሻለ እኮ ትሰራለህ። ሰው እዛ እኮ የተሻለ እንሰራለን። አንተም መስራት ትችላለህ። ከዚህ የተሻለ አማራጭ የሆነ እድሉን ካገኘ እዛም ሄደህ መስራት ትችላለህ። ለአንተም አሪፍ ነው እኮ። እና በቃ እኔ ምንም ብዙ አሰብኩት አሰብኩት አሰብኩት፣ ግን በቃ ውለታ መብላት ነው የሚሆነው። ልጁ ምንም ባላረገው ባላጠፋው ነገር የሱን ውለታ መብላት ነው። ምክንያቱም በቃ እሱ ቁም ነገር አስበው ነው ይህን ሁሉ ነገር የሚያደርገው። ይህ ባል ራሱ ለቤተሰቤ ስንት ሲያደርግ እንደነበረ፣ ለእኔም ስራ በሌለኝ ሰዓት ላይ፣ ነገራቶች በጠመሙበት ሰዓት ላይ ምናምን ቤት ከጎኔ እንደነበረ ምናምን ታውቃለህ። ደግሞ አዲስ ሰው አይደለም።
ይህ እኔ ላውራው።
ምንድን ነው የምታወራው?
በቃ ይህን process ኡ ምናምን እንዲያቆም እሱ
እንዴ?
ምናልባት ምንም የለሽም ወይ ማንም አይፈልግሽም ብሎ ይሆናል።
Actually እኮ ለሀቅ እንትን ብሎኛል። ብዙ ጊዜ ጠይቆኛል ከአንተ ጋር ምናምን ምናምን በጣም ብዙ ጠይቆኛል። እሱ እርግጠኛ ነሽ እሱ ጋር ስሜት የለም ወይ አንቺ ጋር ምናምን ምናምን ብሎኛል። እና ምንም ነገር
አልወስንም፣ ግን አስቢበት፣ አስቢበት። Interview አይደለም ወሳኝ አንቺ ነው።
እኮ አዲስ ሀሳብ እኮ አመጣብኝ እሱ። እኔ እስከዛሬ አሁን ምናለ ይሄ ነገር ቀደም አሁን ቢያንስ ከዚህ ከአንድ ወር ከ2 ወር አይነት በፊት ቢሆን እኮ በጣም ጥሩ ብዙ እንትን ነበር። ቢያንስ እሱ ሳይመጣ ሳላገኘ ምናምን በፊት ቢሆን ብዙ እንትን ነበር። አሁን እኔ አሁን ለሱ ራሱ ስንት ጊዜ ደጋግሞ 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 ጠይቆኛል። ስለአንተም ስለኛ ምናምን ደጋግሞ ጠይቆኝ እኔ ደጋግሜ ነግሬዋለሁ። በቃ እናንተ ምንም ነገር እንደሌለ እንደማታስብ ምናምን ነገር ነግሬዋለሁ። እና አሁን ላይ even